ኢራን ውስጥ የአይሁድ አገዛዝን ከመካከለኛው ምስራቅ የማስወጣት ጽኑ ፍላጎት። በደማስቆ የቴህራን ጦር በኢራን ቆንጽላ ጽሕፈት ቤት ፈጸመ የተባለው የቦምብ ጥቃት በቴል አቪቭ የፈጠረው ቁጣ። የሰሞንኛውን የኢራንና የእስራኤል የእሳት ጨዋታ ክፍል በጦር ሜዳ የከፈተ የመካከለኛው ምስራቅ ውጥረት ነው። በመቶዎች የሚቆጠሩ እሳት የሚተፉ የኢራን ሚሳኤሎችና ሰው አልባ አውሮፕላኖች በእስራኤል ሰማይ መታየታቸው ደግሞ የነገሩ አስጀማሪ። በእስራኤል ከዘነበ በኢራን ይጎርፋል ይሉት ምላሽ በዛሬው ዕለት ከወደ ቴል አቪቭ መሰማቱ ደግሞ የሁለቱን ሀገራት ውሎ ያደረ ውጥረት ወደ ለየለት ጦርነት እንዳያመራው ተሰግቷል። በእርግጥ ሁለቱ ሀገራት የዘመናት ባላንጣዎች ናቸው። በሁለቱ ሀገራት መካከል የቆየው ሀያሉ የጠላትነት ስሜት በመካከለኛው ምስራቅ ሰላም እንዲረቅ ዋነኛ ምክንያት ሆኖ ቆይቷል። ግን ደግሞ ሁለቱ ሀገራት ከአውሮፓውያኑ 1979 የኢራን እስላማዊ አብዮት በፊት ገሎ ከመፎከር የዘለለ ጥብቅ የሁለትዮሽ ግንኙነት እንደነበራቸው የታሪክ ማህደሮች ያስረዳሉ። ዘገባዎች እንደሚጠቁሙት በወቅቱ በእስራኤልና በኢራን መካከል ያለው ወዳጅነት የጠበቀ ነበር። በጊዜው እስራኤል ኢራንን የምትመለከታት በመካከለኛው ምስራቅ እንደ ቅርብ ወዳጅ፣ እንደ ክፉ ጊዜ አጋርም ነበር። ኢራን የእስራኤላውያን የጉዞ መዳረሻ ደግሞም አይሁዳውያን ሁለተኛ ዜግነት በቀላሉ የሚያገኙባት ሀገር ነበረች። ይህ ብቻ አይደለም። በአውሮፓውያኑ 1950 የመካከለኛው ምስራቅ ሀገራት ለእስራኤል ጀርባቸውን ሲሰጡ ሉዓላዊነቷንም እውቅና ሲነፍጉ እስራኤልን እንደ ሀገር የተቀበለችው ኢራን ነበረች። ለእስራኤል እንደ ሀገር እውቅና ከመስጠቱ ማግስት እስከ 1979 እስላማዊ አብዮት ዋዜማ ሁለቱ ሀገራት በንግድ የተሳሰሩ፣ በባህል የተወዳጁና ወታደራዊ ትስስራቸው የዳበረ ስለመሆኑ ይነገራል። ዘኒውስ አረብ እንደሚል ኢራን ለእስራኤል ዋነኛ የነዳጅ አቅራቢ፣ እስራኤል ደግሞ ቀዳሚ የጦር መሳሪያ አስታጣቂ ነበረች። ልማትና ግብርናም ሀገራቱን በጥልቀት ከሚያስተሳስሩ ዘርፎች ይጠቀሳሉ። እስራኤል በ140 ሚሊዮን ዳላር ወጪ ለኢራን ግድብ ለመገንባት የተስማማችበት ወቅትም ተጠቃሽ ነው። መረጃዎች እንደሚጠቁሙት በእነዚህ የፍቅር ዘመናት ከ100,000 በላይ አይሁዳውያን በኢራን ይኖሩ ነበር። ቴሄራንን መጠለያቸው ያደረጉ አይሁዳውያን ኑሯቸውም የተድላ ነበር። በመቶዎች የሚቆጠሩ ኢራናውያን Jewish ሕፃናት በኢራን የእስራኤል ትምህርት ቤቶች በነጻነት የሚታደሙበት፣ በቴህራን የእስራኤል ኤምባሲ ለኢራናውያን የሀገር ውስጥ ባለስልጣናት የተንደላቀቀ አቀባበል ማድረግ የዕለት ግብሩ የነበረበት ጊዜም አይዘነጋም። በአጠቃላይ ከ1979 እስላማዊ አብዮት በፊት የነበረው የእስራኤልና የኢራን ወዳጅነት ከጦፈው የፍቅር ጥግ የደረሰ ለወዳጅነቶች ሁሉ ቁንጮ ነበር። ይህ ወዳጅነት ግን ከሻህ አልያም ከንጉስ ፓህላቪ ሁለተኛ ውድቀት በኋላ ሊቀጥል አልቻለም። በዘመነ ሻህ መጠናቀቂያ ኢራን ባለ ሁለት መልክ ሆነች። ሰሜናዊ ክፍሏ የዘመነ፣ ትምህርት የተስፋፋበት፣ ሀብት የተትረፈረፈበት፣ ደቡባዊ ክፍሏ ግን ዜጎች በድህነት አረንቋ የሚገረፉበት ሆነ። ሻህ ከፍተኛ ተቃውሞዎችን ማስተናገድ ጀመሩ። ሙስና መበራከቱ ደግሞ የተቃውሞዎቹ ሁሉ መነሻ ነው። የቁልቁለት መንገድ የጀመረው የኢራን ኢኮኖሚ በሺዎች የሚቆጠሩ የኮሌጅ ምሩቃንን ስራ አጥ አደረገ። ዘመናዊነት ለበርካታ ኢራናውያን አርሶ አደሮች መፈናቀል ምክንያት ሆነ። ሃይማኖተኞች በኢራን የእስልምና ስርዓት መሸርሸር አስቆጣቸው። እነዚህና ሌሎች ምክንያቶች በኢራን ከፍተኛ የተቃውሞ ሰልፍን ቀሰቀሱ። ተቃውሞው በሻህ አገዛዝ ብቻ አልነበረም፣ በምዕራባውያን ጭምር እንጂ። በዚህ የምዕራባውያን ተቃውሞ አሜሪካና እስራኤል የትኩረት ነጥብ ናቸው። የኢራን የወቅቱ መንግስት ተቃውሞውን ለመቀልበስ የወሰደው እርምጃ አብዮት ወለደ። የአብዮቱ የበኩር ልጅና መሪ አያቶላ ኮሜኒ ናቸው። እርሳቸው የኢራን እስላማዊ ሪፐብሊክን በቴህራን ምድር ህያው አደረጉ። የአያቶላ አስተዳደር ኢራን ከእስራኤል ጋር የነበራትን ግንኙነት አቋረጠ። ለእስራኤል ፓስፖርትም እውቅና ነስቶ በቴህራን የነበረውን የእስራኤል ኤምባሲ የእስራኤል መንግስትን ሲዋጋ ለነበረው ለፍልስጤም ነጻነት ግንባር PLO አሳልፎ ሰጠ። ከዚያን ጊዜ በኋላ በርካታ ጦርነቶችን አድርገዋል። አንዳቸው ለአንዳቸው መጥፋትና መውደም ሳይታክቱም ሰርተዋል። ሁለቱም ሀገራት መንግስቶቻቸውን ሲቀያይሩ ያለፈው የጀመረውን የማዳከምና የማጥቃት ተግባር ለማስቀጠል ተጨባብጠዋል። ዛሬም በዚሁ ግብራቸው ቀጥለው የዓለምን ውሎ አዳር ከሚበይን ጦርነት አንድ እርምጃ ርቀው ቆመዋል።